ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ጥቅምት 19 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም ስርዓት አልበኝነት ካገዛዙ የመጣ ነው በሚል ርዕስ ከዝግጅት ክፍላችን የቀረበውን የዕለቱን ሀተታ እናሰማለን። ከዚያም ህብረትን በሚመለከት ከዝግጅት ክፍላችን ከዚህ ቀደም የተላለፈውን አሰምተን በመጨረሻም የ2005 ዓመተ ምህረት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እትም ዴሞክራሲያ አላቋርጥ ያለው አምባገነንነት አልከሰት ያለው ዴሞክራሲ በኢትዮጵያ በሚል ርዕስ አስፍሮት የነበረውን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። የራያ የማንነት ጥያቄ በማንሳት ዜጎች በተለያዩ መንገዶች ትግላቸውን እየቀጠሉ መሆናቸው እየተነገረ ነው። ሰኞ ከማለዳ ጀምሮ ከአዲስ አበባ ወደ መቀሌ የሚወስደው አውራ መንገድ ቆቦ ከተማ አቅራቢያ የተዘጋ መሆኑንና ከሁለቱም በኩል የሚመጡ በርካታ መኪኖች ማለፍ አቅቷቸው እንደቆሙ ተነግሯል። በአፋር በኩል ወደ መቀሌ የሚወስድ ሌላ አማራጭ መንገድ ያለ ቢሆንም በዚያ በኩል መጓዙ ተጨማሪ ጊዜና ወጪ የሚጠይቅ መሆኑ ይታወቃል። የአፋር ሕዝብ ፓርቲ ወጣት ጉዳይ ኃላፊ መሐመድ ኢሴ በአዋሽ ከተማ አርባ ከተማ ተይዞ የታሰረ መሆኑ ታውቋል። ፓርቲው ባወጣው መግለጫ ፖሊስ የወሰደው እርምጃ ሕገወጥ ነው ካለ በኋላ ግለሰቡ በአስቸኳይ እንዲፈታ ጠይቋል። የአፋር ሕዝብ ፓርቲ በተቃዋሚነት ሲንቀሳቀስ የቆየ ሲሆን በአሁኑ ወቅት በአፋር አካባቢ እየተካሄደ የሚገኘው እንቅስቃሴ ከጀርባ ሆኖ ድጋፍ ይሰጣል የሚል ክስ የአካባቢው ባለስልጣኖች እያሰሙ ይገኛሉ። በተያያዘ ዜና በሰመራ ከተማ በተከታታይ ሲካሄድ የቆየው የአፋር ተወላጆች ተቃውሞ ሰልፍ አሁንም የቀጠለ ሲሆን ወደ ሌሎች ከተሞች እየተዛመተ መሆኑም ይነገራል። ባለፉት ሁለት ቀናት የመከላከያ ሰራዊት በወለጋ ከኦነግ ታጣቂዎች ጋር ግጭት መፍጠሩን ከአካባቢው የሚመጡ ዜናዎች ይገልጻሉ። በአንዳንድ ቦታዎች ነዋሪዎች ለኦነግ ታጣቂዎች ድጋፍ በመስጠት ወታደሮቹ በአካባቢው እንዳይንቀሳቀሱ መንገዶችን የዘጉ መሆናቸውን የዓይን እማኞች ገልጸዋል። የኦሮሚያ አካባቢ ፕሬዝዳንት በጉዳዩ ላይ በሰጠው መግለጫ ወጣቶች ወደ ጫካ መግባታቸው ትክክለኛ የትግል ስልት አለመሆኑንና እንዲመለሱ ለማድረግ ከሽማግሌዎች ጋር ሙከራ እንደሚያደርግ ተናግረዋል። ይህ ካልሆነ ግን ለችግሩ መፍትሄ ለመስጠት አስቸጋሪ ነው ብሏል። ከሱዳን ወደ ኢትዮጵያ ነዳጅ ጭኖ ሲጓዝ የነበረ አንድ መኪና ጎንደር ዞን ገንዳ ውሃ አቅራቢያ ሲደርስ የመገልበጥ አደጋ ደርሶበት ፍተሻ ሲካሄድ 97 ክላሽንኮቭ መሳሪያና 1291 በቱርክ የተሰሩ ሽጉጦች የተገኙ መሆናቸው ተነግሯል። መሳሪያዎቹ ከማንና ለማን እንደተላኩ ወዴት እንደሚሄዱ የሚገልጹ መረጃዎች እስካሁን አልተሰጡም። ከጥቂት ጊዜ ወዲህ በርካታ መሳሪያዎች ከአንድ ቦታ ወደ ሌላው ሲንቀሳቀሱ የተያዙ መሆናቸው ሲገለጽ ማን እንደሚያዘዋውራቸውና ለምን ዓላማ እንደሆነ ከባለስልጣኖች በኩል እስካሁን የተሰጠ መግለጫ የለም ተብሏል። በመጨረሻም በኢንዶኔዚያ ላየን ኤር የተባለ አየር መንገድ ንብረት የሆነ ቦይንግ 737 የመንገደኞች አውሮፕላን ከጃካርታ አውሮፕላን ጣቢያ እንደተነሳ ወድቆ የተከሰከሰ መሆኑ ታውቋል። በውስጡ የነበሩ 189 መንገደኞች ሁሉም ሳይሞቱ አይቀሩም የሚል ስጋት የተፈጠረ ሲሆን አውሮፕላኑ ምን እክል እንዳጋጠመው እስካሁን የታወቀ ነገር የለም ተብሏል። የወደቀው አውሮፕላን የኢንዶኔዚያ ሰሜናዊ ግዛት እየበረረ የነበረ ሲሆን መሬት በለቀቀ በ13ኛው ደቂቃ ግንኙነት ያቋረጠ መሆኑ ታውቋል። የአስቸኳይ ጊዜ አደጋ ሰራተኞች በቦታው ላይ ተገኝተው ፍለጋ የጀመሩ ሲሆን እስካሁን በሕይወት ያለ ሰው ያላገኙ መሆናቸው ታውቋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
በጣም ያኮራኛል ኢትዮጵያ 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 ኢትዮጵያ
ስርዓት አልበኝነት ካገዛዙ የመጣ ነው። በአሁኑ ጊዜ እየታየ ያለው ስርዓት አልበኝነት በዘፈቀደ ወይም የድንገት ሳይሆን ከራሱ ከአገዛዙ ከስርዓቱ የመነጨ ሆኖ እናገኘዋለን። አገዛዙ መረን ለቋቸው ህዝብን በማንነቱ ለይተው የሚገድሉት ወሮበሎች ተራ ነፍሰ ገዳዮች እንጂ ለማንም ትግል የሚያካሂዱ አይደሉም። በጥቅሉ ህዝብን ጠላት ብሎ ፍረጃ ወያኔያዊ አቋም ነው። ትግላችን ጸረ አማራ ነው ያለው አይነት፣ አማራው ሁሉ ጠላት ነው ያለው አይነት፣ አማራና ክርስቲያንን በሜንጫ መግደል ነው ሲሉ የተደመጡት አይነት። በጥቅሉ በህዝብ ላይ ጥላቻ ማራገብ የሚያስቀጣ ወንጀል ሆኖ ሳለ ዛሬ ግን መድረክ ተሰጥቶት ይኸው ለጥፋት በር ከፍቶ ሰተት ብሏል። ትግላችን ይቀጥል ስንል ሲደረግ የነበረው ህዝባዊ ትግልን ይመለከታል። ያን ትግል ለማስቆም አዲሱ ሹምና ጓደኞቹ መጥተውብናል። ተከስቶ የነበረውን የህዝብ ተጨባጭ ህብረትንም በመሸራረፍ ላይ ናቸው። ከመንጋው ጭጋግ በስተጀርባ በተጨባጭ እየተሰራ ያለው ገንቢ ሳይሆን የነበረውን ቀጣይ እድሳት የተባለውም ራሱ ድሪቶ መሆኑን ያሳያል። ምን ተገቢ ክስተት አየን ብሎ መጠየቅ ተገቢ ይሆናል። እነማን ተሾሙ? ምን ህዝባዊ ተሳትፎን አረጋጋጭ እርምጃ ተወሰደ? ተበራከተ ወይስ ቀነሰ? ወንጀለኞች ተያዙ ወይንስ መረን ተለቀቁ? ከልፍለፋ ባሻገር በተጨባጭ ምን ለውጥ ለማየት በቃን? ከመሰረታዊ ችግሮች የምንላቀቅበት ጎዳና ተመረጠ? ወደ ህዝባዊ መንግስት ቀና ጉዞ ተጀመረ ወይስ ባለህበት እርገት ተጫነብን? በፖለቲካው መስክ ጭፍን ምርቃና ገደል ብቻ ነው የሚከተው። ይሆናል፣ ይመስላል፣ ምናልባት፣ ተስፋ ወዘተ መጨረሻው አያምርም። ምን ታየ ነው ጥያቄው። ለዚህ ነው ለተጨባጭ ጥያቄዎች ተጨባጭ ምላሽ መስጠት ያለበት። የፍትህ ስርዓትና የህግ በላይነት ሳይሆን የዱርዬዎችና የዘረኞች ስርዓት እየሰፈነብን ነው። ዘግናኝ ወንጀል እየተፈጸመ ለታሪክ ተጠያቂ እያደረገን ነው ማለትም ይቻላል። ሹሙ ተጠያቂ ከመሆኑ ባሻገር አይደለሁም ካለም ቢያንስ ሁኔታው ከእጃቸው አምልጦ ለጽንፈኞቹ ተገዢ ሆኗል ማለት ይቻላል። አገር ወዳድ ወጣቶችን ማፈስ የመረጡት ሹሞች ግን የጥላቻ አባወራዎችን አመቺ ሁኔታ የሰጡ ናቸው ብንል አንሳሳትም። ትግላችን ይቀጥል ስንል የወያኔን አገዛዝ ለማውደም የጀመርነውን ትግል እንጂ ዛሬ ግባችሁ ውሱን ነበር ብለው ሊያሳምኑን እንደሚጥሩት ያለውን አይደለም። የወያኔ ስርዓት ተጠግኖ ይቀጥል ዘንድ ደሙን ያፈሰሰ ማንም የለም ማለትም ይቻላል። ትግሉም ወያኔን ወደ አስጨናቂ ቀውስ የከተተው የህብረት ትግል ሆኖ የወያኔን ከፋፍለህ ግዛ ስላከሸፈም ነበር። ትግሉን ለማስቆም መነሳት እንደገና ህዝብን ወደ የጎጡ መመለስና ማናከስን ጠያቂ በመሆኑ ወያኔ በየአቅጣጫው ስርዓት አልበኝነትን አራግቦ የእርስ በርስ ግጭትን ለኩሶ ነበር። ሹሞቹም ይህን አስቀጥለዋል እንጂ አላስቆሙም። ክፍፍሉና ግጭቱ ለስልጣናቸው መቀጠል እና መጠናከር ስለሚጠቅማቸው ከሹሞቹ ጎን በክብር እንግድነት የተሰለፉት ደግሞ የሰላምና ፍቅር ኃይሎች ሳይሆኑ የግደለው ቁረጠው በደኖ አርባ ጉጉ ጭራቆችም መሆናቸውንም ሁላችንም አይተናል። ሊፈጽሙብን ለሚፈልጉትም ግድያ የታሪክ ልቦለድ ፈጥረው በማሰራጨት ላይ ናቸው። ሹሙም ለስልጣን የሚያበቃቸው ሁሉም ማለትም የሚቻል ነው በህዝብ ጥላቻ የተካኑ ጉዶች ለመሆናቸው ዝርዝር ጠያቂ ሊመጣብን አይችልም። የትግላችን ቅልበሳ በጉዞ ላይ ነው። የህዝብ ትግል ተጠናክሮ ከቀጠለና ኢትዮጵያዊነት ከተጠናከረ፣ ካልተሸረሸረ የፍልሰትና ክፍፍል ፍላጎታቸው ሊሳካ አይችልም። ለዚህም ነው በአሁኑ ጊዜ ግብግቡና ግጭቱ ህዝባዊው ትግል ይቀጥል በሚሉትና ትግሉ አበቃ የነበረው አገዛዝ ይቀጥል በሚሉት መሃል ሆኖ የሚገኘው። የእነ አዜብና ደብረ ጽዮን የኢህአዴግ አገዛዝ ይቀጥል የሚሉትና የሚሾሟቸው ለውጥ ፈላጊና አምጭ አይደሉም። ለራሳቸው ስልጣን ጥቅም የመጡና በባዕዳን የተፈበረኩ ጉዶች ናቸው። አገር ወዳድነታቸው አፋዊና ማደናገሪያ ብቻ ነው። ለዚህም ነው ህገወጥነትና ስርዓት አልበኝነትን መድረክና ለም መሬት ሰጥተው ያሉትና የህዝብንም ስጋት የጨመሩት። ትግላችን ጠላትና ወዳጅን የለየ በመሆኑ ጥንካሬን ሊይዝ ችሎ ነበር። ይህን ያደፈረሱት ትግሉን ከማዳከም አንጻር ጠቃሚ ሆኖ ስላገኙትም ነው። ባዕዳን ደግሞ ተገዢ የሆነላቸው ወያኔ እንዳይወድቅ ፈላጊ ነበሩና ናቸውናም ተከላካይ ሆነውለታል። የአሜሪካ የታወቁ ቅጥረኞች ለሹሙ አማካሪና ደጋፊ ሆነው ብቅ ብቅ ያሉት በቂ ምስክር ነው። ሹሙም የተመረጠው በህዝብ ሳይሆን በአሜሪካ መሆኑ ምስጢር አይደለም። የነ ሳውዲም ድጋፍ የኢትዮጵያን ብሔራዊ ጥቅም ለሚያስጠብቅ የሚሰጥ እንደማይሆንም እናውቃለን። በከፍተኛ ደረጃና በረቀቀ መልክ እየተካሄደብን ያለው የፕሮፓጋንዳ ዘመቻ፣ የተክለሰውነት ግንባታ፣ የሐሰት ዜና ስርጭት፣ የአድርባዮች ርብርብ ወዘተ ሁሉ ይህ ሂደት የነማን ሴራና ለትግልም ጸር መሆኑን ያስገነዝበናል። የሰፈነውም ስርዓት አልበኝነትና ህገወጥነት ካገዛዙ ጋር የተዋሃደና በእነሱም የተቀሰቀሰና የተደገፈ መሆኑም የሚታይ ነው። ይህንን መደጋገሙ ይቆም ዘንድ ሁሉም አደብ ገዝቶ ለመንጋው ጫጫታ ጆሮ ሳይሰጥ ለትግሉ መቀጠልና ለወያኔ ኢህአዴግ መወገድ መታገል ይገባዋል። የሽግግርን ሂደት ትርፍና ቅንጦት አድርገው ሊያቀርቡ የተሰለፉት ሁሉ ባለው ስርዓት ተጠቅመው የነበረውን ሊቀጥሉ አልሸሹም ዞር አሉን ሊያሰፍኑብን ቆርጠው የተነሱ ናቸው። ወያኔን በወያኔ ለመተካት ማንም አልተሰዋም። ያንዱን የበላይነት በሌላ የበላይነትም ለመተካት ማንም ሕይወቱን አልገበረም። ለፍትህ ስርዓት፣ ለህዝባዊ መንግስት፣ ለህግ የበላይነት፣ ለእኩልነትና ዴሞክራሲ፣ ለኢትዮጵያ አንድነት ነው ለዓመታት የታገልነውና ከዚህ ግብ ሳንደርስ ትግል ማቋረጥ ወይም ሞግዚት መቀበል የሚባል ሊኖር አይችልም። የህዝብን መብትና ሚና ቀምቶ እኔ እኛ አሸጋጋሪ እንሆናለን የሚለውንም ልናስተናግድ መጠበቅ የሌለበት ነው። በየታሪክ ማጠፊያው ወንበድበድ የሚል ህዝብ አገሩንም መብቱንም የሚያጣ መሆኑን ደግሞ መረጃ አምጡ የሚለን ኢትዮጵያዊ መኖር የለበትም ብንል ትክክል ነው። የህዝብ ጠላቱ ስርዓቱ ነው፣ ሌሎች ህዝቦች አይደሉም። ስለዚህ ሌሎችን እንደ ጠላት ፈርጆ ለመጉዳት መነሳት መጣር ወንጀልና አገርንም በከፍተኛ ደረጃ የሚጎዳ ነው። የኢትዮጵያ አንድነት ጠላቶች የሚያቀነቅኑት ነው፣ ጸረ ኢትዮጵያ መርዝ። ይህን ህዝብ ነቅቶ አውቆ ከስህተት ራሱን ማራቅ ይኖርበታል ማለት ነው። የጥላቻ አባወራዎች አገዛዙ በፈጠረላቸው አመቺ ሁኔታ ለመጠቀም በመሮጥ ላይ ናቸው። ህዝብን እርስ በርስ ለማጫረስ በሚያደርጉት ሩጫ ወያኔ ራሱ እስትንፋስ ሰጪ ሆኖ ተሰልፏል። ህዝብን ወደ የጎጡ ሊሸነሽኑና ኢትዮጵያዊነትንም ሊክዱ ሊያዳክሙ የተነሱትም ወደዱም ጠሉም የዚሁ ዘመቻ አካል ናቸው። ማለትም አንድነታችንን የማጠናከሩ ትግላችን ግዳጃችን ከመቼውም ጊዜ በበለጠ ቀዳሚ ሆኖ ይገኛል ማለት ነው። በጋራ ለሀገራችን ለመብታችን ሁሉ ለስር ነቀል ለውጥና ዴሞክራሲያዊ ህዝባዊ መንግስት መታገል መቀጠል አለብን። ያሉ ልዩነቶችን ለማርገብና የጋራ መፍትሄ ለመሻት ሁሉንም ጥያቄ ለማስተናገድ የሽግግር ሂደት መኖሩ ወሳኝ ነው የተባለውም ለዚሁ ነው። ወደ ክፍፍልና ግጭት ማምራት እንዳይኖርብን። ሹሞቹ ግን ሚናቸው ያለፈውን የተጠላውን ማስወገድ ሳይሆን ማስቀጠል ነውና የሽግግርን ሂደት እነሱ ሆኑ ባዕዳን አለቆቻቸው ሊቀበሉት የሚችሉ አይደለም። በትግል ነው ይህን ሽግግር እውን ልናደርግ የምንችለው።
በስህተትም ሆነ ባለማወቅ የሹሞቹን አማራጭ ሊያጅቡ የተነሱትም እርምት አድርገው ከህዝብ ምርጫ ጎን መቆም እንዳለባቸው ዳግም እናሳስባቸዋለን። ከወያኔ አገዛዝ ጎን መቆምን ለወያኔና ጭፍሮቹ፣ ለባንዳዎችና የታሪክ ትቢያዎች ትተው ቀናውን የህዝብ ጎዳና እንዲመርጡም አደራ እንላለን። ለህዝባዊ የሽግግር ሂደት ሊታገሉ የሚፈልጉ ሁሉ ጋር ማበርና ለመታገል ያለንን ዝግጁነት እንገልጻለን። ስር ነቀል ለውጥ ያስፈልጋል። በትግላችንም እውን ይሆናል። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ድል ለኢትዮጵያዊነት!
ስለማይረዱ ማንነታቸው ከስራቸው ይልቅ ያምናሉ አፋቸው። ስለማይረዱ ማንነታቸው ከስራቸው ይልቅ ያምናሉ አፋቸው።
ኡፍ! በብር የሚታገል ለብር የሚታገል አድርባይ ልክስክስ ያን ትውልድ አውግዝ፣ ዝም ብሎ ይቀመጥ፣ በጭራሽ አይተንፍስ። ኡፍ! ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖረውም ኢህአፓን ለመውቀስ ትውልዱን ለማውገዝ። ባላየው አደባባይ ባልዋለበት ሜዳ ትውልዱን ያኝካል ጨብጦ እንዳገዳ። የነበረው ያለ ያልነበረው ይንጣጣል። የዛን ትውልድ ታሪክ ይፍቃል ይልጣል። በህዝብ ልጆች ደም እጅግሩን ዘፍዝፎ ኢህአፓን ይወቅሳል። የሰፋዎች ጫማ የወያኔ ቀፎ። ኡፍ! አይ ዘመን አይ ጊዜ ሁሉን እኩል አዋይ ወይ ስደት አጅሬ ስንቱ ሀገር አፍራሽ ነፍሰ በላ አውሬ በአሜሪካን ዶላር ጀግንነት ሸምቶ እንደ ልቡ እንደ ልቡ ያወራል ሶፋው ላይ ተኝቶ። እኮ አርበኝነት ገዝቶ በያዘው ደረሰኝ ያን ትውልድ ያወግዛል ነጻነት ላይ ያገኝ። የነበሩት ያውሩ ያሉት ይመስክሩ ያመጡን ችቦ ለኩሶ ያበሩ። ያልነበረ አውራ ትውልዱን አያርክስ። ይህ የኢሰፓዎች ጫማ የወያኔው ልጆች ልብስ። ኡፍ! ያልነበረ አውራ ፍጹም አይናገር በደም የወረዛ የዲያብሎስ ወንበር። ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖሮም ኢህአፓን ለመውቀስ ትውልዱን ለማውገዝ። ያልነበር አያውራ በጭራሽ አይተንፍስ።
ካልታገሉ በቀር አይሳካም ምኞት። አንድነታቸው ለየብቻ ናቸው ስራቸው መስራትና ማውራት ያምናሉ አፋቸው እግዜር ከፈጠረው በዚች ምድር ዓለም ማንነታቸው ቆም ብሎ እንደማውራት ቀላል ነገር የለም። ያምናሉ አፋቸው ያቅታል እንጂ ቁም ነገር መስራት በጣም ቀላል ነው። ሰውን እስማማ ያቅታል እንጂ ነገር መስራት በጣም ቀላል ነው። ሰውን እስማማት።
ብንተባበር እስከምን ባንተባበርስ? በርካታ ኢትዮጵያውያን መተባበርን ጫና ሰጥተው ይተቻሉ። ሐሳቡ የተቀደሰ ነው። ያለ ህብረት ምን በጎ ነገር አለ? ያለ ህብረት ብልጽግና፣ ያለ ህብረት ድል የለም። ወያኔ በጫካ ህይወቱ ከሻቢያ ጋር ተባብሯል።
መተባበሩ ክፋት የለውም። ምን አይነት ትብብር የሚለው ግን ወሳኝ ነው። ወያኔና ሻዕቢያ ሲተባበሩ ያተኮሩት በመንግስት ግልበጣ ላይ ነው። መንግስትን ገልብጦ ሌላ የራሳቸው መንግስት ማቆም፣ የአገርን ችግር ለመፍታት የሚለው የዘለቄታ ትልም አልነበራቸውም። ለህዝብ የሚለው ሰበብ ለእርዳታ ማግኛ ሲያደርጉት አክትሟል። እርዳታው ቢገኝም ትግሉ የሌላ ሆኗል። ሻዕቢያና ወያኔ በአረብ ሀገሮችና በአውሮፓውያን እርዳታ የሚፈልጉት ደረጃ ላይ መድረስ ቢችሉም የሚፈልጉትን ለማድረግ ግን አልበቁም። ትግሉ በእርዳታ ገንዘብ ተሸጧል። የሌላን ትግል ነው የታገሉት። በመሰረቱ የጠራ ራዕይን ሳይዙ መጓዝ የሚያመጣው ችግር ይህ ነው። ምክንያታቸው ህዝብ ቢሆንም የተረዱበት ቃል ለመፈጸም ሀገርን ለውጭ ኃይል አሳልፎ መስጠትን ህዝብን መክዳት አስከትሏል። እርስ በርስ ማጋጨትን ዓላማ አድርገው መያዛቸው ግባቸውን ለመፈጸም ነው። ያም ሆኖ ግን በትብብራቸው አልዘለቁም፣ በፍቅራቸው አልጸኑም። ለስልጣን ለሀብት ክፍያ እርስ በርሳቸው ተራክተዋል። የጉዳዩ ባለቤቶችም ይበልጥ የሚያገለግሏቸውን ለመምረጥ እድል አግኝተዋል። አንዱን ሸልመው ሌላውን በማዕቀብ ቀጥተዋል። ተወደድኩኝ ብለሽ አትበይ ጠንበር ገተር፣ እኛን አንድ ሰሞን እንዲያርጎን ነበር አባብሏቸዋል። ሻዕቢያ በመቀጣቱ ወያኔዎች ተኩራርተዋል። የሰው ዕቃ መሆናቸውን ዘንግተው በራሳችን እንወስን ብለው ተወራጭተዋል። እናም ሁለት ባላ ትከል አንዱ ቢሰበር በአንዱ ተንጠልጠል በሚል ቻይናን ሁለተኛ ወዳጅ ለማድረግ ውስጥ ውስጡን አሲረዋል። ቻይናና አሜሪካንን በፈረቃ ለመጠቀም ከጀሏቸው። ዶሮ ገመዷን ረዘም ሲያደርጉላት የለቀቋት ይመስላታል እንደሚባለው ማለት ነው። ያን ጊዜ ጉድ ፈላ። ፊትም የታሰሩበት ሰንሰለት መክፈቻውም መበጠሻውም ማሰሪያውም በእነሱ እጅ ስላልሆነ በርቀት እንዲበጠስ ሆነ። ማጠፊያው አጠረ። የትም ማምለጥ አልተቻለም። ቀጣዩን ለማሰር በሚበቃ አይነትም ለክተው ገመዱን ቆራረጡት። መንዛዛትን አሳጠሩት። ማንም ሊያጉረመርም አይችልም። ያለ ስምምነት ያለ ውለታ የተፈጸመ አይደለማ። ጥንቱን ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚባልለት ጉዳይ ሆነ። ስለዚህም ወያኔ ራሱን ገደብ የሌለው ባርነት ውስጥ በድጋሚ አስገባ። ለስልጣን ላበቁት ባዕዳን ሁሉ በውለታው መሰረት ለመፈጸም ተገደደ። ስለዚህም የህዝብን መሬት እየነጠቀ ለነሱ አከፋፈለ፣ ለራሱም ሞነጨፈ። አዲዮስ። የህዝብ ትግል ማጭበርበሪያ ሆኖ ቀረ። ሱዳንም ለውለታዋ ሰፊ መሬት ተቸራት። ሟቹ ጠቅላይ ሚኒስቴር መለስ ዜናዊ ተከታዩን ሁሉ ማኑ አስነክቶ ጥላቻን፣ ውርደትን፣ ተጠያቂነትን ሁሉን አውርሶ ነጎደ። ሸንኮራ አገዳ ቢሰጡኝ አጤ መምጠጤን ጥዬ ምን ነው መላጤ ሲል ስንኝ ቋጠረለት። ባዕዳን በጅልነቱ ሳቁ፣ ተዘባበቱ፣ በተሰጣቸውም ተደሰቱ። የሁሉ ነገር ሲደረግ ተነሳንለት ያሉት የህዝብ ዓላማ ውሸት እንደነበረ ተጋለጠ። ቆምንለት ያሉት ህዝብ መሬቱን ለመንጠቅ ለድብደባ፣ ለእስር፣ ለእንግልት፣ ለአሰቃቂ ሞት ዳረጉት። ወያኔ ራሱን በቪላ፣ ዘመዶቹን በኮንዶሚኒየም፣ ልጆቹን በስኮላርሺፕ አንበሸበሸ። ለድሃው የትግራይ ህዝብ ግን ቅንጥብጣቢ ጣለለት። የነሆለለውም በሌላ ነገር እንዲኩራራ በባዶ ልቡ እንድታብጥ ተቀሰቀሰ። ከወርቁ ዘር በመወለዴ እኮራለሁ ሲል መለስ ዜናዊ በአደባባይ ተናገረ። ልክ Deutschland über alles ብሎ እንዳለው ሂትለር መደለያ መሆኑ ነው። የትግራይ ህዝብን ማጭበርበሪያ መሆኑ ነው። ግራም ነፈሰ ቀኝ ሰዎቹ ቃል የተገባላቸውን መሬት ወስዷል። የቀረበት ህዝብ ነው። የተንገላታውም ሁሉንም ያጣው ህዝብ ነው። ወያኔ ወገኑ መስሎት እየደገፈ ያስገባው ህዝብ ነው እየተረገጠ ያለው። በህብረት እንዳይኖርም ከጎረቤቱ ከኖረው ቀዬ የተባረረው ህዝብ ነው የጨለመበት። በምትኩ የገዢው ዘመዶች ናቸው በቦታው የሰፈሩበት። ከጋምቤላ፣ ከጎንደር፣ ከወሎ፣ ከሸዋ፣ ከአዲስ አበባ ከሁሉም ስፍራ ነዋሪው ህዝብ ጊዜ በሰጣቸው ጎጠኞች ተወርሷል። ቦታው በውጭ ባዕዳንም በገዢው መደብ ዘሮችም ይፈለጋላ። እናም መላሹ ማን ነው? የትግራይ ህዝብ ደልቶልኛል ብሎ ይቀበላል ወይስ ከወገኖቹ ጋር አብሮ ይቆማል? ወያኔ የሚያሳስት አይደለም። ዘረኛ፣ ወንጀለኛ፣ ሀገር ገዳይ ነው። ማንነቱን ለማወቅ ጊዜው እስኪደርስ መጠበቅ ከቶንም አያስፈልግም። የሳውዲ ሀብታሞች፣ አረቦች፣ ህንዶች ሁሉም በነፃ መሬት ታድሏቸዋል። አሊያም ከዶላር ባነሰ ካሬ ሜትሩን ተቸብችቦላቸዋል። ምን ቸገረው ባንዳ? አልደማበት፣ አልቆሰለበት። ባዕዳን መሬቱን አረሱ፣ ምርቱንም ሰብስበው ወደ ሀገራቸው አሳፈሩ። ማን ተው ይበላቸው? ቀድሞው ነው ቀብድ የከፈሉት። ህንድም አረብም ድርሻቸውን ተቀራመቱ። መስኪን የኢትዮጵያ ሕዝብ ከወራሪዎች ጋር ያደረገው ተጋድሎ በባንዳ ልጆች ተነጠቀ። ወራሪዎች አንጀታቸው ራሰ። የሀገሩ ዜጋ ቤቱን መሬቱን ተቀማ፣ ቦታ ልቀቅ ተባለ። አዱኛ ብላሽ። አዳዲስ ሀብታሞች መጥተዋል። ከሜዳ ሲበሉ የሚሮጡ ሲጠጡ የሚራገጡ መጥተዋል። የኢትዮጵያ ሕዝብ መጠኑ ይብዛ ይነስ እንጂ በኖረባቸው ዘመናት በሙሉ ከመከራ ተላቆ አያውቅም። እናም ዘወትር ራሱን ይጠይቃል። መሬት ይዤ ውስጡ አረንጓዴ ለምን ይሆን የራበው ሆዴ እንዳለው ቴዲ አፍሮ ትክክል ነው። ድርቅና ጠኔን የኢትዮጵያ መለያ ለማድረግ ሲጥሩ የኖሩት ባዕዳን ለአድራጎታቸው ምክንያት ቢኖራቸውም በራሳቸው ሞክረውት ያልተሳካ በመሆኑ ዳግመኛ በዚያ መንገድ ሊሄዱበት አልፈለጉም። ይልቁንስ ለያይተውና ገነጣጥለው ማዳከምና በዓለም አደባባይ ራሷን የማትችል ተጠሪዋ ሀገር አድርጎ ማስቀመጥ የሚቻለው በራሷ ሆድ አደር ዜጎች አማካኝነት መሆኑን በማመን ለማስፈጸም መንደፋደፉን መርጠዋል። ለዚህም ተግባር ያሰማሯቸው የጎሳ ድርጅቶች አሉ። ከነዚህ መሃል ቀንደኛው ደጋፊያቸው ወያኔ ነው። ስለ ወያኔ ማንነት ከ91 ዓመተ ምህረት ጀምሮ ሲነገር የቆየ በመሆኑ መደጋገም አያስፈልገው ይሆናል። ነገር ግን በፍርሃትና በጥቅም ተይዞ በግንባር ተሰልፎ እኔን ግደሉኝ እያለ የሚሞግተውን የዋህ ዜጋ ነፃ ለማውጣት መደጋገሙ አስፈላጊ ይሆናል። ምንም አይነት ፍላጎት ቢኖራቸው ተለጣፊ ገዢዎች በአፍሪካ ውስጥ ህዝብን ማስደሰት አይቻላቸውም። ምክንያቱም የተሰማሩበት ተግባር ይህን እንዲያደርጉ አይፈቅድምና። ሟቹ መለስ ዜናዊ አፉ ዳጥ ዳጥ ሲለው የሰው በልቶ አይተኙም ተኝቶ የተባለውን ረስቶት ይሆናል። ለሚዘነጋ ደግሞ ማረሚያ አለ፣ ለቅብጠትም ቅጣት። አሁንም በዚያው መንገድ እንጓዝ ለሚሉ ግን አያዋጣምና በጊዜው ታረሙ ማለቱ ተገቢ ነው። በራስ መንቀሳቀሻው መንገድ የተሳተ ይመስላልና ያለ ህልማቸው የሚያልሙ ያለ መንገዳቸው የሚነግዱ እንዳሉ ተስተውሏልና ለድል የጓጉ የወያኔ ግፍ ያንገፈገፋቸው ህብረትን ከልብ ቢሹ ተገቢ ነው። ግን አብሮ መታየት ያለበት ብንተባበር እስከምን ባንተባበርስ የሚለው ነው። ድል ለኢትዮጵያ ህዝብ።
በመላዋ ኢትዮጵያ ተፈጥሮ ያደለኝ ከማንም የማያንስ አኩሪ ባህል አለኝ። ከኪነትም ዘርፍ ውስጥ በኢትዮጵያ ሙዚቃ ግሩም ጭፈራ አለኝ መንፈስ የሚያነቃ። ብለብስ ብመገብ ብዘፍን የአገሬን ብናገር ቋንቋዬን ወግና ልማዴን ቅኔ ቢሰማ ምሳሌ ተረቴ በባሌ ኮራለሁ በኢትዮጵያዊነቴ። ስፖርት በየአይነቱ ድንቅ ግሩም ዜማ ከመላዋ ኢትዮጵያ ሙዚቃን ስሰማ በሁሉም ያስመካ ታሪክ ከቶ አላጣም ብዙ ቋንቋም አለኝ የሚያኮራኝ በጣም። ውብ አነጋገሬ ሁልጊዜም ጥረቴ ካበው የወረስኩት እውቀቴ ንቃቴ ባልትናው የአገሬ ፊደል የንባቤ አኩሪ ባህል አለኝ ደስታ ሰጭ ለልቤ። እንግዳ አቀባበል ስራዬ መውደዴ በጀግንነት ጠላት በማጥፋት ወንበዴ ጥንትም የነበረ ዛሬም ያልተለየ በኢትዮጵያዊነት አኩሪ ባህል አለኝ። በመላዋ ኢትዮጵያ ተፈጥሮ ያደለኝ ከማንም የማንስ አኩሪ ባህል ኪነትም ዘርፍ ውስጥ በአገሬ ሙዚቃ ግሩም ጭፈራ አለኝ መንፈስ የሚያነቃ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 38 ቁጥር 6 ሐምሌ 2005 ዓመተ ምህረት። አላቋርጥ ያለው አምባገነንነት፣ አልከሰት ያለው ዴሞክራሲ በኢትዮጵያ። ኢትዮጵያ በጥንታዊ ስልጣኔዋ የረጅም ጊዜ ታሪክ ቅርስ ባለቤት፣ ሕዝቧ የበርካታ ባህል ወግና ልምድ ተቋዳሽ፣ የነጭ ወራሪ ኃይልን ደግማ ደጋግማ ድባቅ የመታች፣ የጥቁር ሕዝብ መመኪያ ተስፋና አለኝታ፣ የሰው ልጅ ቅሪት የተገኘባት የድንቅነሽ አገር እንደሆነች በየጊዜው የተገለጸ መሆኑ የታወቀ ነው። ይህ ግን የኢትዮጵያ አንዱ ገጽታ ነው። ኢትዮጵያውያንን ሁሉ የሚያኮራ ገጽታ። ይሁን እንጂ በሌላው ገጽታዋ ባላሰለሰ ብልሹ አስተዳደር የተነሳ የኢኮኖሚ እድገት ኋላ ቀርነት በጉልህ የሚታይባት፣ በትምህርት በሳይንስና በስነ ጥበብ ወዘተ ወደ ኋላ የቀረችበት፣ አብዛኛው ሕዝቧ በድህነት ማቅ ኑሮውን የሚገፋበት፣ ረሃብ፣ እርዛት ከመጠን በላይ የነገሱበት፣ ሰው እንደ ሰው ሆኖ እንዳሻው በነጻነት የሚቧርቅባት አገር እንዳልነበረችና እንዳልሆነች የሚካድ አይደለም። ይህ አስከፊ ገጽታዋ በውስጡ ለዘመናት ተሸክሟቸው የቆዩት በርካታ ጉዳዮች ማለትም የአስተዳደር ብልሹነት፣ የፍርድ እጦትና አድሏዊነት፣ የሃይማኖቶች እኩልነት መጥፋት፣ በልዩ ልዩ ብሔረሰቦች መካከል ሊኖር የሚገባው እኩልነት መጓደል፣ በፖለቲካዊ ኢኮኖሚያዊና ማህበራዊ ዘርፍ ተንሰራፍቶ ለበርካታ ዓመታት የቀጠለው ኢፍትሐዊ ድርጊት ምንም እንኳ በልዩ ልዩ ግፍ በተሞላባቸው መንገዶች በመጠቀም ቀጣይነት ኖሮት እንዲጓዝ ገዢው ክፍል ያላሰለሰ ጥረት ቢያደርግም ለዘመናት የዚህ አስከፊ ድርጊት ሰለባ ሆኖ የቆየው የኢትዮጵያ ሰፊ ሕዝብ ከእንግዲህ መገዛት ያብቃ ሲልና የግፉም አገዛዝ እንደወትሮው የመግዛት አቅሙ ሲሟጠጥ እነሆ አገሪቷን ከዳር እስከ ዳር ያናወጠ የለውጥ እና የብሩህ ተስፋ እንቅስቃሴ በኢትዮጵያውያን ዘመን አቆጣጠር በየካቲት 1966 ዓ.ም እንዲከሰት ምክንያት ሆነ። የሚታወቀውን መድገም ቢሆንም ይህ ሁኔታ በዚያ ምድር እንዲሰፍን መንገዱ ሁሉ አልጋ ባልጋ ቄጠማ የተጎዘጎዘበት፣ በሆታና በእልልታ የታጀበ ጮቤ የተረገጠበት አልነበረም። የነ መንግስቱና የገርማሜ ንዋይን፣ በርካታ ዩኒቨርሲቲ ተማሪዎችን፣ ቁጥራቸው በውል ያልታወቀ አርሶ አደሮችንና ላባደሮችን፣ በአጠቃላይ ስማቸውን እዚህ ላይ ለመጥቀስ የማይቻለውን የጭቁኖችና የተበዝባዦች ሕይወት በሂደቱ አስከፍሎ የተወለደ ብስራት ነበር። ያ ብስራት ከእንግዲህ ለዝንተ ዓለም በተከታታይ ሳያቋርጥ እንዳሻው ሲፈልጥ ሲቆርጥ የቆየውን የዘውድ አገዛዝ ዳግም እንዳይመለስ አድርጎ አንኮታኮተው። በምትኩ ያሻኝን የምሆንባት፣ ነጻ ሐሳባችንን የምንገልጽባት፣ በነጻ የምንደራጅባት፣ የምንፈልገውን የምንመርጥባት፣ የማንፈልገውን የምናወርድባት፣ በምድሪቱ ሁሉ እንደ ልባችን በነጻነት የምንንቀሳቀስባት፣ የመጻፍ የመናገር መብታችን የተረጋገጠባት፣ እንዲያም ሲል የስልጣን ምንጭነታችንና ባለቤትነታችን በተግባር እውን የሆነባት ህዝባዊ ዲሞክራሲያዊት ኢትዮጵያን እንመሰርታለን ብሎ ህዝባችን መነሳቱንና ስንቁንም መሰነቁን ለዓለም ሁሉ አስታወቀ።
ከመቅጽበት ተሸብበው የነበሩ አንደበቶች ያሻቸውን ሲጽፉ፣ ሊናገሩ የሚፈልጉ ተለጉሞ የቆዩ ሚሊዮኖች አእምሮዎች ወዘተ ምድሪቱን ያጥለቀለቀው የነጻነት አየር ተቋዳሽ የመሆን ዕድል ገጠማቸው። በአገሪቱ ለመጀመሪያ ጊዜ ከዩኒቨርሲቲ ቅጥር ግቢው ውጭ ልዩ ልዩ ሐሳብ ፍጭቶች፣ አስተያየቶች፣ ውይይቶች፣ መጣጥፎች እንዳሸን ፈሉ። በአጭር ጊዜ ውስጥ በስነ ጽሑፍ፣ በኪነ ጥበብ፣ በፖለቲካ ንቃት ከፍ ያለ እመርታን ያስመዘገቡ በርካታውያን የዚያ ዘመን ትውልድ ያሳተፉ እንቅስቃሴዎች ገዝፈው ታዩ። ኢትዮጵያውያን ይህን ታሪካዊ ዘመን እንደ ድንገት ደራሽ፣ የመልካም ጊዜ ጅማሮ፣ የብሩህ ተስፋ አመልካች ወዘተ አድርገው ወሰዱት። የነጻነትን አየር እየተነፈሱ የመጪውን ደግ ዘመን አማስረው ልባቸውን በደስታ ሞሉ፣ ፈነጠዙ፣ ጮቤም ረገጡ። ይህ በብዙ ሚሊዮን የሚቆጠረውን ስር ነቀል ለውጥ ፈላጊ ሕዝብ ልብ በደስታ የሞላው ብሩህ ተስፋንና ደግ ዘመንን የሰነቀው ሂደት ብዙም ሳይቆይ ወደፊት እንዳይገሰግስ ተገታ። አብዮቱም ተቀለበሰ። እነሆ ሰፊው ሕዝብ ያኔ ያነሳውና ያስተጋባው ሕዝባዊና ዴሞክራሲያዊት ኢትዮጵያን የመመስረት ዕቅድ ዛሬም ከ40 ዓመት በኋላም እውን ሊሆን አልቻለም። አሁንም ጥያቄው ለምን? ለዚህ ጥያቄ በሂደቱ ውስጥ የታቀፉት ተዋንያን የሚኖራቸው መልስ አንድና አንድ ወጥ እንደማይሆን የሚጠበቅና ያለ ጉዳይ ነው። እዚህ ላይ የለውጡን እንቅስቃሴ ግቡ እንዳይደርስ የተረባረቡት ሁሉም አይነት አድህሮት ኃይላት የሚኖራቸውን መልስ የምናነሳው አይሆንም። የምናውቀውና የሰለቸም ስለሆነ በምንም አይነት እሱ ጭንቀታችን አይደለም። ወታደራዊው ፋሽስት ኢትዮጵያን የሚጠሉና ለጥቅማቸው ብቻ የሚያስቡ የምስራቁም የምዕራቡም ካምፕ፣ ያኔ በጫካ የነበሩት ወያኔና የኤርትራ ግንባሮች፣ አንዳንድ ጎረቤት ሀገሮችና ለኢትዮጵያ የማይተኙት የአረብ ሀገሮች ጭምር ለዚህ ሂደት ቅልበሳ የነበራቸው ሚና ደግሞ ደጋግሞ የተነገረና የታወቀ ስለሆነ በዚህ ላይ ብዙ ማለቱም አስፈላጊ አይሆንም። ጥያቄውን ያነሳውና ለተገቢው መልስም ታግሎ በርካታ መስዋዕትነት የከፈለው ሰፊው ጭቁን ሕዝብ፣ ላባደሩ፣ አርሶ አደሩ፣ ተራማጁ ምሁር፣ ተራማጁ መኮንን፣ ጭቁን ወታደር፣ ድርብ ተጨቋኟ ዜጋ፣ ወጣቱ ወዘተ ሁሉ ነው። ዜጎች የለውጥ ሐዋርያዎች፣ የለውጡ ግንባር ቀደሞች አሁን ቆም ብለው የስር ነቀል ለውጥ እንቅስቃሴያቸውን እስካሁን ግብ ላለመድረሱ በራሳቸውም ውስጥ እንዲያ እንዲሆን ያበቁ ጉድለቶች እንዳሉ ነቅሰው አውጥተው ሊገመግሙና ከዚያም ተገቢውን ትምህርት ቀስመው እርምት አድርገው እንግዲሁ ከግቡ ያልደረሰውን ታላቁን ዓላማ እውን ለማድረግ እንደገና ለእንቅስቃሴው ነፍስ ዘርተው የሚያስማማቸው ላይ አብረው ቆመው የማያስማሟቸውን በሂደት እያጠበቡ ይበልጥ መደራጀትን ዋና ስራቸው በማድረግ ወደፊት እንዲገሰግሱና በለውጡ ሂደት ላይ ጋሬጣ ሆነው የቆሙትን ሁሉ በማስወገድ የድሉን ቀን ማቅረብ ነው የሚጠበቅባቸው። እናም ለምን ለሚለው ጥያቄ መልሱ በጉጉት የሚጠበቀው ከዚሁ የለውጥ አንቀሳቃሽና ባለቤት ነውና ወደዚያው እናመራለን። ከ40 ዓመታት በላይ እየፈጀ ያለው የለውጥ እንቅስቃሴ ያነሳቸው አገራዊ ጉዳዮችና ተገቢው መልሳቸው በትግል ይረጋገጥ ዘንድ ያቀረባቸው ጥያቄዎች ዛሬም ቢሆን ገና በቅጡ መልስ ያላገኙ መሆናቸው የሚታይ ነው። ተፈጥሮ ግዴታ ነውና እያንዳንዱ ሂደት፣ እያንዳንዱ ወቅትና እያንዳንዱ እንቅስቃሴ ሙሉ በሙሉ ራሱን ሁኖ ከሌሎች ከሚያያዝበት፣ የሚለይበት፣ የሚመሳሰልበትና አልፎ አልፎም አንድ የሚሆንበት እውነታ መኖሩ አጠያቂ እንደማይሆን እናስባለን። በጊዜና በቦታ ሁሌም ያልተቋረጠ እንቅስቃሴ እንደመኖሩ የዚያኑ ያህል ደግሞ በሂደት በጣም ተለዋዋጭ ጉዳዮች ሳያቋርጡ እንደሚፈሱ የተፈጥሮ ሕግጋት ያስገነዝባሉ። ላለፉት 40 ዓመታት በአገራችን እየተካሄደ ያለውን የለውጥ እንቅስቃሴ ገድል ስናስብ እንቅስቃሴው የተጓዘበትን እያንዳንዱን ምዕራፍ በራሱና ለብቻው እንዳለ ማየታችን ተቀዳሚና ዋና ቢሆንም ከሌሎች ምዕራፎች ጋር የሚያያዝበትን ብዙ ገመድ፣ የሚለያይበትን ባህሪና የሚመሳሰልበትን ጎን መርምረን በጎና ጎጂ ገጽታዎቹን በነቂስ ማጤኑ ለቀጣዩ የትግል ምዕራፍ ሂደት አስፈላጊ መሆኑ አይካድም። ይህን ማድረጉ ቀጣዩ የትግል ምዕራፍ ለሂደቱ ካለፈው በጎውን ወስዶ ጎጂውን ደግሞ ዳግም እንዳይከሰትና እንቅስቃሴውን እንዳያጓትት የሚረዱ ዝግጅቶችን ሁሉ የማድረግን አስፈላጊነት የሚያስተምር ይሆናል። ከዚያም በላይ እንቅስቃሴው ዓላማዬና ግቤ ብሎ ካነገበው ዋና ቁም ነገር ስኬታማ ከመሆኑና ካለመሆኑ ጋር በቀጥታም ሆነ በተዘዋዋሪ በቅጡ የተያያዘ መሆኑንም ጭምር ያጤንበታል።
በእርግጥ በኢትዮጵያ ውስጥ በሂደት በርካታ ለውጦች ተከስተዋል። ሁሉም በየራሳቸው የቆሙና የተለያዩ እንደመሆናቸው በዴሞክራሲያዊ ቀጣይ ትግል ላይ የየራሳቸው የሆኑ ጎጂም በጎም ተጽዕኖች አሳድረው አልፈዋል። በዘውድ አገዛዝ ስር የኖረ ሕዝብ በተለይም አገራችንን በመሰለ የዚህን አገዛዝ ባህል፣ አስተሳሰብና ልምድ የበላይነቱን የያዘ በመሆኑ ይህ አመለካከትና አስተሳሰብ በመላው ተሪያ ዜጋ ውስጥ ብቻ ሳይሆን ለውጥ አምጪውን ሰፊ ሕዝብ ጆሮ ኮርኩሮ ባነሳሳው በተወሰነ ደረጃና መጠንም ቢሆን በተማረው የለውጥ ሐዋርያ ውስጥ የነበረ ነው ለማለት ያስደፍራል። ለዚህም በርካታ ገጠመኞች በለውጡ ወላፈን ሂደት ውስጥ ራሳቸውን በልዩ ልዩ ጊዜ ይፋ እያደረጉ በግለሰብም በድርጅትም መልክ በመሆን ጉልህ የሆኑ ችግሮችንና ጉዳቶችን አድርሰዋል። መሰረታዊና ወሳኝ በሆኑ የትግሉ ዓላማዎችና የትግሉ አቅጣጫዎች ላይ የነበሩ ልዩነቶች እንዳሉ ሆነው ከዚያ በመለስ የነበሩ ጉዳዮችን በአግባቡ ለመያዝና ለማስተናገድ እንዳይቻል ያደረጉ የግለሰቦች ኋላ ቀር ባህሪያት ማለትም ሁሉን አውቃለሁ ማለት፣ የራስን አመለካከት አስተሳሰብ ብቻ የበላይ ለማድረግ መጣር፣ ለሕግና ለደንብ አለመገዛት፣ ራስን ከሕዝብ ጥቅምና ፍላጎት ማስቀደም፣ ለሕዝብ ተገልጋይ እንጂ ለሕዝብ አገልጋይ አለመሆን፣ ጎጂ አመለካከታቸውና አስተሳሰባቸው ተቀባይነት ሲያጣ በግድ ለመጫን አጥፊ እንቅስቃሴዎች ላይ መሰማራት ወዘተ በገሃድ የታዩ የቅርብ ጊዜ ትዝታዎች ናቸው። ዛሬም ድረስ በትግል ውስጥ ዘልቀው በየምዕራፉ ትግሉን እየጎተቱ እንዳሉ አሉ። እነዚህ ባህሪያት ከዴሞክራሲያዊነት አስተሳሰብ ጋር ጨርሶ የተጣሉ በመሆናቸው የለውጡን እንቅስቃሴ በመቀልበሱ ላይ ወሳኝ ባይሆኑም በአጋዥነት ያገለገሉ ናቸው ብሎ ማለት ከእውነት የራቀ አይሆንም። ዛሬም በእንቅስቃሴያችን ውስጥ መኖራቸውን ከተቀበልንና የሚያስከትሉትም ጉዳት ላይ ከተስማማን እንግዲህ ትግሉን እንዳይጎዱ በአግባቡ ልንታገላቸውና ከጨዋታ ውጭ ልናደርጋቸው ይገባል። ከላይ ለጠቀስነው ጉድለት ወይም ድክመት እንደ ምሳሌ መጥቀስ ቢያስፈልግ በዚያን ወቅት የትግሉ ተዋንያን በነበሩ ድርጅቶች ውስጥ በመስራችነት፣ በአመራርና በአባልነት ጭምር የተንቀሳቀሱ ግለሰቦች የእነዚህ ባህሪያት ተሸካሚ ሆነው ከባድ ጉዳት አድርሰው አልፈዋል። አንጀኝነት፣ አድርባይነት፣ ባንዳነት፣ በታኝነት ወዘተ የመሳሰሉት ተሰማርተው በትግሉ ላይ ጉዳት ማድረሳቸው የታወቀ ነው። ዛሬም ቢሆን ወሳኝና መሰረታዊ በሆኑ ጉዳዮች ላይ ወገቤን በማለት ለወያኔ እንንጎንበስ ብለው ልዩነትን ያቀነቀኑ ጥቂት አባላትና በአመራር ደረጃ የነበሩ ግለሰቦች ሕግና ደንብን ጥሰው በድርጅት ውስጥ ድርጅት ፈጥረው ባንጀኝነት በመንቀሳቀስ ትግሉን ጎድተዋል። ሌላው በቅጡ መጠቀስ የሚገባው ጉዳይ ቢኖር ይህ የስር ነቀል ለውጥ እንቅስቃሴ ያፈራቸው እጹብ ድንቅ ተራማጅ ምሁራን የነበሩና ዛሬም ያሉ መሆናቸው እንዳለ ሆኖ ለትግሉ ያበረከቱትንና እያበረከቱ ያሉትን ብሎም የከፈሉትን መስዋዕትነት እየዘከርን በሌላ በኩል በምሁርነት ስም ላይ ከላይ ጎጂ ያልናቸውን ባህሪያት የተላበሱ ቁጥራቸው ቀላል ያልሆነ ምሁር ነን ባዮች እንቅስቃሴው ውስጥ ተሰግስገው የማደናገሩንና የማጓተቱን ስራ እስከ ዛሬም በስፋት ተያይዘውታል። እነዚህንም በአግባቡ እንቅስቃሴው ሊታገላቸው ይገባል። ኢህአፓ ለዴሞክራሲ የሚታገል ድርጅት ነው። በመሆኑም እያንዳንዱ ዜጋ ነጻነት ማለትም የመናገር፣ የመጻፍ፣ የመደራጀት፣ የመማር፣ የመንቀሳቀስ እንዲያው በጥቅሉ ያለ ገደብ መብቱ እንዲከበር ይታገላል። ይህ እንዲሟላለትም የሚያስችለው ገቢ እንዲኖረውም አስተማማኝ ስራ ሊኖረው ይገባልም ይላል። ቢታመም የሚታከምበት፣ ቢያጣ የሚደጎምበት ሁኔታ ሁሉ ሊመቻችለት እንደሚገባም ያሰምርበታል። ይህ ሁሉ ግን ከፍትሃዊነት ጋር የተቆላለፈ እንደሆነም ይገነዘባል። ያም በመሆኑ ማንም ዜጋ ባፈተተውና በሚመስለው መንገድ ሁሉ የመደራጀት መብቱ ላይ ኢህአፓ ጥያቄ የሚያነሳ አይሆንም። ያ ማለት ግን ባካሄዳቸውም ሆነ በድርጊታቸው እንቅስቃሴውን እየጎተቱ ወይም በተጨባጭ እየጎዱ ሲገኙ እጁን አጣጥፎ ይቀመጣል ማለትም አይደለም። ስለሆነም ዛሬ በውጭም በውስጥም ራሳቸውን በልዩ ልዩ መልክ ያደራጁና ባሻቸው መንገድ እየተንቀሳቀሱ ያሉ ድርጅቶች እንቅስቃሴያቸው የጋራ የሆነችውን ኢትዮጵያ እስከተመለከተ ድረስ አቅጣጫቸውና ድርጊታቸው በተግባር በተጨባጭ ለዴሞክራሲና ለሀገር አድን የሚደረገውን ትግል እያጎለበተ ወይም እየረዳ መሆኑን እንዲያዩ እስካሁን የተጓዙበትን መንገድ እንዲገመግሙ ወቅቱ ግድ ይላቸዋል። የአምባገነንነት አዙሪት ሳያቋርጥ እየተፈራረቀ ባደረሰው ከፍተኛ እመቃና በደል የተነሳ ለለውጥ የሚታገሉ ኃይሎች አእምሯቸውን እንዳያሰሉ፣ አመለካከታቸውን እንዳያሰፉና እንዳያሳድጉ በጤናማ የሐሳብ ፍጭትም የእውቀት አድማሳቸው እመርታ እንዳያገኝ በመደረጉ ይህ ሁኔታ የፖለቲካ ልምድና ብስለት እንዲቀጭጭ ያደረገበት ከመሆኑ ባሻገር ትግሉን ወደ ኋላ በመጎተቱ ላይ ቀላል የማይባል አስተዋጽኦ አድርጓል። በቀጥታም ሆነ በተዘዋዋሪ መንገድ አስከፊውን የአምባገነን አገዛዝ ዕድሜ ለማራዘምም ረድቷል። ዛሬ በውስጥም በውጭም በሰፊው ተበራክቶ ያለው ቅጥ አምባሩ የጠፋ መራኮት ከ40 ዓመት የለውጥ ትግል በኋላም እንዲህ ገዝፎ ስናይ የሚያሳዝነን ቢሆንም የትግላችን አንዱ ድክመት ወይም ችግር መሆኑን እንረዳለን። በመለስተኛ ደረጃ ሊቀመጥ የሚችል ችግር ነው ብለን ስለምናስብ ትግሉ በአግባቡ ለመወጣት ጎጂነቱንም በማስወገድ እንቅስቃሴው በሁሉም መስክ እንዲጎለብትና እንዲጠናከር ሁሉም የበኩሉን አስተዋጽኦ ማድረግ ግን ይጠበቅበታል እንላለን። አምባገነንነትና ዴሞክራሲ አጥፊና ጠፊ ናቸው። ያንዱ ህልውና ለሌላው ሞት ነው። ለመዝብሩ የኢትዮጵያ ሕዝብ አምባገነንነት አብሮት ለዘመናት የኖረ ሸብቦት እግር ከወርች አስሮት እንደ ልቡ ያሻውን እንዳይሆን ቀፍዶት አንተ አታውቅም ብሎት አልፋና ኦሜጋ እኔ ያልኩት ብቻ እንጂ ነው ውልፍች ብትል መቀመቅ አይካልክ ዘብጥያ ሌላም ሌላም ሆኖ ጭራሽ ደብዛውን እያጠፋ የኖረ የምድር ላይ ሲኦል ሆኖበት እንዳለ ያለ መሆኑን የሚነግረው አይሻም። ከአፄው በፊት በአፄው ጊዜ ከዚያም በኋላ በተከታታይ በጫንቃው ላይ የተጫኑትን ስርዓቶች ሁሌም በምሬት ታግሏቸዋል። ዛሬም ይጠላቸዋል። አምባገነንነት የሚወደድ የሚፈቀር ባለመሆኑ ዛሬም ለአንዴም ለሁሌም ከጫንቃው ላይ ለማስወገድ አጥብቆ እየታገላቸው ይገኛል። የህዝብ የስልጣን ምንጭነት፣ የህዝብ የስልጣን ባለቤትነት፣ የኢትዮጵያ ሉዓላዊነትና ደህንነት፣ የህዝቧ በእኩልነትና በአንድነት መኖር ብሎም ዴሞክራሲያዊት ሆና ሰላምና ፍቅር ሰፍኖባት በሁሉም መስክ በእድገት የገሰገሰች የታፈረች የተከበረች ታላቅ ሀገር እንድትሆንና ለመጪው ትውልድ ባለኝታነትና በኩራት እንድትተላለፍ ኢህአፓ አጥብቆ ይፈልጋል። ለኢህአፓም የትግሉ አልፋና ኦሜጋ ይኸው ነው። ኢህአፓና ሰፊው ምዝብር የኢትዮጵያ ህዝብ ለዚህ ታላቅ ቁም ነገር መሳካት ሲሉ እጅግ በርካታ መስዋዕትነትን ከፍለዋል። የአምባገነንነትን አባዜ ከዚያች ምድር ለማጥፋት ጽናትና ቀጣይ መስዋዕትነት መጠየቁ ዛሬም ቢሆን ያለ ነው። ዛሬ የአፍላ ጊዜያቸውን ለዚህ ታላቅ ቁም ነገር ለማዋል ብዙ የደከሙ የፋሽስታዊው ጽልመት አዳክሟቸው ዘረኝነትና አምባገነንነት እንዳሻው ሲናጥጥ ከዳር ሆነው ትግሉን እርግፍ አድርገው ትተው ስናይ የሚያሳዝነን ቢሆንም ያለመታገል ያላቸው መብት ግን በጥያቄ ውስጥ የምናስገባው አይሆንም። ሌሎች ጭራሽ ከዘረኛውና አምባገነኑ ቡድን ጋር ሆዳቸውን ብለው ተቃቅፈውና አጎንብሰው የትግሉ ነው ሕይወቴ ያላሉትን ያህል ትግሉን ሲገድሉ ስናስተውል ግን ልባችን ይደማል። ያም ሆኖ ዛሬም ቢሆን የገቡትን ቃል ኪዳን ላፍታም ሳያጥፉ ለዚህ ከትልቅም ትልቅ ለሆነ ቁም ነገር ለፍትህ፣ ለነጻነትና ለእኩልነት የሚደረግን ትግል የኔ ብለው ክቡር ሕይወታቸውን የሰዉትን ሁሉ እየዘከሩ በጽናት ትግሉን ያስቀጠሉና የቀጠሉትን ቀሪውን የትግል ዘመን ከዳር የሚያደርሱ ተረካቢ ጎልማሶች ለጋ ሕይወታቸውንና ትኩስ ጉልበታቸውን ለዴሞክራሲና ለአገር አድን ትግሉ ለማዋል የተዘጋጁ ከተቦች መኖራቸውን ስናጤን ትግሉ የመረረውን ያህል ይምረር እንጂ ያ በ66ቱ የናኘው የነጻነት አየር የብሩህ ተስፋ ጸዳል በአምባገነንነት መቃብር ላይ እንደሚያብብ ከቶም የሚያጠራጥረን አይሆንም። እንደሚታወቀው ለአምባገነንነት አገዛዝ እንግዳ ባንሆንምና ሁሉም አይነት አምባገነንነት አንድ የሚያደርጋቸው የጋራ ባህሪ እንደመኖሩ አንዱ ከአንዱ የሚለይበት ሁኔታ እንዳለም እንደ አዲስ የሚነገር አይደለም። ለዚህ እየኖርንበትና እየታገልነው ያለንበትን ሁኔታ እንደገና ዋቢ አድርገን እንድናቀርብ ከቶም ቢሆን የሚጠበቅ አይመስለንም። እናም የወቅቱ አምባገነን ካለፉት አምባገነኖች የሚለይበት እንደ መቋሚያው አድርጎ የተንተራሰበት የዘር ፖለቲካ ለዲሞክራሲ በሚደረገው ትግል ላይ ብቻ ሳይሆን የአገር ሕልውናንም ጭምር የሚፈታተን ሆኖ በመገኘቱም ነው። ዛሬ ኢትዮጵያ የደረሰችበትን አደገኛ ሁኔታ በቅጡ ተገንዝበው በአርምሞ አመለካከትና በምን ይመጣል አባዜ ሳይዋጡ የፋሽስቱ ወታደራዊ መንግስት ርዝራዦች አባወራዊነትን የአንድ ሰሞን የወያኔ አገዛዝ መስራችና ለክፉ ተግባሩ ሁሉ መሐንዲስ ሆነው ሲባጁ የቆዩትን አንዳችም ጊዜ ለዚህ ጥፋታቸው የኢትዮጵያ ሕዝብ በቅጡ ይቅርታ የመጠየቅ ሐሳብ እንኳ የሌላቸው አጥፊዎች በስመ ተቃዋሚ የወያኔን ሎሌነት ለመተካት የውጭ ኃይላትን ድጋፍና ቡራኬ እያገኙ ያሉትንና ወደፊትም ይህንኑ ለመቋደስ የሚቋምጡትን ሁሉ የማጀቡና የማዳነቁን ዘመን መርሳትን እየረሱ በተደጋጋሚ ስህተትን የመፈጸም አባዜን መግታት ካልቻል ሁሌም ነገሩ ሁሉ ውሃ ቢወቅጡት እምቦጭ እየሆነብን ትግሉ በመጓተትና በመዳከም አዙሪት ውስጥ እንዲዳክርና አምባገነን አገዛዝ ተመቻችቶለት በሁኔታው ይበልጥ እንዲፈነጭ ብሎም እንዳሻው መፍለጥ መቁረጡን እንዲቀጥልበት እድሉን እናሰፋለታለን። ያ እንዳይሆን ሁሉም ለአገሩ የሚቆረቆርና አገሩን ከልቡ የሚወድ ዜጋ የወደፊት ብሩህ ተስፋዋን የሚመኝ ለደህንነቷ ሲባል የሚደርሰውን ሁሉ ለመክፈል የተዘጋጀ ራሱን እንደገና መርምሮ ድክመቱን ተረድቶ በተግባርም ዳግም ላይ ደግመው ትምህርት ወስዶ የራሱን አንጃ ግራንጃ ሁሉ በጓዳ አስቀምጦ ለቀረበለት የአገር አድን ጥሪ አለና ብሎ ቀበቶውን ጠበቅ አድርጎ መገኘት የመልካም ዜግነት ግዴታ ነው። የኢትዮጵያ ሕዝብ እንደማናቸውም ሌሎች ሕዝቦች ሁሉ የሚፈልገውንና የሚበጀውን የሚጎዳውንና የማያዋጣውንም ጭምር አሳምሮ ያውቃል። ቀናኢ፣ አስተዋይ፣ ታጋሽ፣ ቆራጥ፣ ራሱንና ክብሩን ሁሌም ከፍ አድርጎ የሚጠብቅ ኩሩ ሕዝብ እንደሆነ ምስክርነት የሚያሻው አይደለም። ሕዝባችን ደጋግመን እንደምንጠቅሰውና እንደሚታወቀው የሰብአዊ መብቶቹ ያለምንም ገደብ እንዲከበሩለት ይሻል። የመስራት፣ እንደ ልቡ ከቦታ ቦታ የመንቀሳቀስ፣ ያሻውን የማመን፣ ጤንነቱን የመንከባከብ ነጻነቱ በአጠቃላይ በነጻ ዜግነቱ ላይ ምንም መልጓም እንዳይበጅለት ፍትህና የህገ መንግስት ሁኔታዎች እንዲመቻቹለትም የግድ ይላል። የማወቅና የመማር መብቱ ተከብሮ በስነ ጽሁፍ፣ በዕደ ጥበብና በልዩ ልዩ ዘርፎች ወደፊት እንዲገሰግስ ለጥበብ፣ ለምርምር፣ ለኪነት ምቹ ሁኔታ ይፈልጋል። በጥቅሉ ዛሬ ህዝባችን ዴሞክራሲን በአምባገነኑ በዘረኛው የወያኔ አገዛዝ መቃብር ላይ ለመትከል አጥብቆ ይሻል። ይህ ዛሬ ቁልጭ ብሎ ያለውና ዋነኛው ማለትም በወያኔ አገዛዝና በሰፊው ህዝብ መካከል ያለው የማይታረቀው ቅራኔ መፍቻው በሰፊው በተደራጀና በተባበረ ወዳጅና ጠላቱን በቅጡ በለየ ህዝባዊ ትግል ብቻ ነው። በመሆኑም ኢህአፓ ለኢትዮጵያ ህዝብ በአጠቃላይ እንዲሁም ኢትዮጵያን ለሚሉ አገር ወዳዶች ሁሉ ትግሉን በስፋት ተቀላቅለው የሚከፈለውን ሁሉ በመክፈል ኢትዮጵያን እንዲታደጉ አበክሮ ያሳስባል። ለስሙ ሳይሆን በእርግጠኝነት የኢትዮጵያን ህዝብ ጥቅምና ፍላጎት ለማስቀደም ተደራጅተናል ለሚሉ ሁሉ ትግሉ በሁሉም አቅጣጫ እንዲጎለብትና እንዲጠናከር የማስተባበርና አቅጣጫ የማሳየት ብቃታቸውን እንዲለግሱት አጥብቆ ይጠይቃል። ኢህአፓ ይህን ከፍተኛ የዜግነት ግዴታ በሚመለከት በልሳኑ ዴሞክራሲያ ቅጽ 16 ቁጥር 2 ግንቦት 1982 እትሙ እንዲህ ብሎ አስቀምጦት ነበር። በጥንታዊ ስልጣኔዋ በነጻነት አምድነቷ አሻቅበው የሚያዩዋት የሚኮሩባት ሰገን ጸወን የምትሆን አገር መሆኗ ቀርቶ የመጨረሻይቱ ኋላ ቀር ነዳይ ምስኪንና ምጽዋተኛ የሁከት መናኸሪያ የእድገት መቀበሪያ ሁና ቁልቁል ባድንኖ ዓይንን ሰብሮ ስለሚመለከቷት ትቢያ ላይ ስለወደቀች አገር ቁጭት ለሚሰማው ኢትዮጵያዊ ሁሉ የጓዳውን ጣጣ ፈንጣጣ የግሉን አንጃ ግራንጃ ወደ ዳር ትቶ ትቢያዋን አራግፎ ርስህቷን ከልቶ በትር ምርኩዝ ሆኖ በእግሯ ተደላድላ እንድትቆም አድርጎ ሀገር አለሽ ለማለት መብቃት የቀረበለት ቁልጭ ያለ የሞት የሽረት ጥያቄ ነው። ከዚሁ አገርን እንደ አገር ከማቆም ጥያቄ ጋር አብሮ መመለስ ያለበት ይህችው ሀገር ቆማስ ወዴት ነው፣ በምንድን ነው የምትራመደውስ የሚለውንም ጭምር ነው። ኢትዮጵያ ጤና እንድትገዛ ሕዋሳቷ ሕይወት አግኝተው እንዲነዝሩ እጆቿን ወደ ጥበብ አድማስ እንድትዘረጋ ያለ መሰናክል በእድገት ጎዳና እንድትራመድ ኋላ የቀረችውን ያህል እንድትገሰግስ አመንምኖ ከዚህ ድቀት የጣላትን የጦርነትና የሁከትን መዳረሻ ማጥፋት ዳግመኛም የማይመለስበትን መላ መምከር የግድ ነው። ይህንንና ይህንን ማድረግ ሲቻል ብቻ ነው አልወገድ ያለው አምባገነንነት ለአንዴም ለሁል ጊዜም ከስሩ ተመንግሎ ሊነቀል የሚችለውና አልከሰት ያለው ዴሞክራሲ በኢትዮጵያ እውን ሆኖ በሂደት ለምልሞና አብቦ ፍሬ የሚያፈራው ፍሬውም የሚበላው።
አምባገነንነት በተባበረ ትግላችን ይወገዳል። ዴሞክራሲም ያለ ጥርጥር በኢትዮጵያ ይከሰታል። ድል ለሰፊው ሕዝብ!
ቀድሞ ለፋሽስቶች
አላጎነበስንም አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈው ዓላማው በጥናት በግልጽ የተጻፈው ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው።